ማስረጃ ሲጠፋ ወደ ካምብሪጅ ዩኒቨርሲቲ ሄደናል። ምን ይላል ካምብሪጅ ዩኒቨርሲቲ? Conceive የሚለውን መጸነስ የሚለውን ካምብሪጅ ዩኒቨርሲቲ አንድ ሴት ከባሏ ጋራ በሚኖራት ግንኙነት የምታረግዘውን ነው ያለው ተብሎ ተጽፏል በካምብሪጅ ዩኒቨርሲቲ ላይ። ይሄ ከመጽሐፍ ቅዱስ ጋር ምንም አያገናኘው። ክርስቶስ የዳዊት የወገቡ ፍሬ ነው አለ። የወንድ እንግዲህ መቼስ ማንም ሰው ዳዊትን ሴት ነው ብሎ የሚል ሰው ያለ አይመስለኝም። የወንድ የወገቡ ፍሬ ነው ክርስቶስ። በምን አድርጎ ነው ክርስቶስ የወንድ የወገብ ፍሬ ነው? የክርስቶስ ደም የኛ የራሳችን ደም ከሆነ ለምን ነው ሰይጣንን ድል መንሳት የሚያቅተን? ለምንድን ነው የሰው ዘር በሙሉ በአብዛኛው የእግዚአብሔርን ቃልና ፈቃድ የማይከተለው የሰይጣን መጫወቻ ሆኖ የሚኖረው ለምንድን ነው? ደም ስለሌለው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ ነው። ይህ ጥቅስ የሚያወራው ልጆቹ ብቻ ስለሚካፈሉት ስጋና ደም እና ይህን ልጆቹ የተካፈሉትን ስጋና ደም ደግሞ እንዲሁ ክርስቶስ ምን አድርጓል ይላል? ተካፍሏል። እኛ ያለን ደም የክርስቶስ ደምና የእኛ ደም አንድ ከሆነ ለመቅረብ የክርስቶስ ደም አያስፈልገንም። ምክንያቱም የእኛ ደምና የእሱ ደም አንድ አይነት ነው። እንዲያውም ከኛ ነው የወሰደው እሱ እኮ። እንዲያውም እንኳን እኛ የእሱን ልንፈልግ ቀርቶ እሱ ከኛ ነው የወሰደው። ይህ እኮ በነገር ሁሉ ወንድሞቹ እንዲመስል ተገባው ይላል። ስለዚህ በነገር ሁሉ ማለት እኛን ነው አየህ የሚመስለው ብሎ ይተረጎማል። ወንድሞቹን ነው ያለው። ወንድሞቹ እነማን ናቸው? ልጆቹ ናቸው። ልጆቹ ደግሞ ስጋና ደም ምን ያደርጋሉ? ስለሚካፈሉ ተብሎላቸዋል። የስጋ ጉዳይ ከሆነ አንድ አስማተኛ፣ አንድ መተተኛ የለበሰው ስጋና ደምና የአዳም ዘር በሙሉ የለበሰው ስጋና ደም ልዩነት ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እግዚአብሔር ይመስገን። ምንድን ነው እያልኩ የነበረው? በአንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። ማንም ሰው። ስለዚህ የምንናገረው ስለ መንፈሳዊ ነገር የምንናገረው ነገር በሙሉ እንደ እግዚአብሔር ቃል መሆን አለበት። ከዛ ውጪ ከኛ በፊትም ያሉ ሰዎች ቢሆኑ ወደፊት ከኛ በኋላ የሚመጡ ሰዎች ቢኖሩ የሚሰጡት ትንታኔም ሆነ ትምህርት ማስረጃ ሊሆን አይችልም። እና ዛሬ በነበረን ውይይት ላይ በጣም ካሳዘነኝ የምንነጋገረው ስለ ክርስቶስ ስጋና ደም ምንነት ነው። ስለ ክርስቶስ ስጋና ደም ምንነት እነ ተርቱሊያን፣ እነ ባልቴኖስ፣ እነ ምናምንተስ የሚባሉ ሰዎች ምንም እነ ካምብሪጅ ዩኒቨርሲቲ ምንም ሊነግሩን አይችሉም። እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስ ምን ይላል ነው። መጽሐፍ ቅዱስ ስለኛ ምን ይላል? ስለ ክርስቶስ ስጋና ደም ምን ይላል? ይህንን ነው በግልጽ እንትን ማድረግ ማየት ያለብን። እኔ በኢሳይያስ መጽሐፍ ላይ ወደድንም ጠላንም መጽሐፍ ቅዱስ ልካችንን ነግሮናል። በኢሳይያስ መጽሐፍ ምዕራፍ 64 ቁጥር 8 ላይ ምንድን ነው ያለው? እኛ ጭቃ ነን ነው ያለው። አንተም ጭቃ ነህ አይልም። እኛ ጭቃ ነን፣ አንተ ሰሪያችን ነህ ነው የሚለው። ስለዚህ ጭቃ የሚባሉት እነማን ናቸው? የተሰሩት ናቸው እንጂ ሰሪው ጭቃ ሊባል አይገባም። ኢሳይያስ መጽሐፍ ምዕራፍ 64 ቁጥር 8፣ ኢሳይያስ ምዕራፍ 64 ቁጥር 8 አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛ ሁላችን የእጅህ ስራ ነን አለ። ስለዚህ ጭቃ መባል ያለብን እኛ የተሰራነው ነው እንጂ ሰሪያችን ጭቃ መባል ትክክል አይመጣም። ስለዚህ ጉዳይ እኛ አበክረን ስለ ክርስቶስ ስጋና ደም አጠንክረን በግልጽ የምንናገረው አጋንንት ራሱ የሚቀጠቀጥበት የዲያብሎስን ስራ የምናሸንፍበት ድል የምናገኝበት ሚስጥር ያለው በእኛ ደም ሳይሆን በበጉ ደም ነው። ስለዚህ ነው በራእይ መጽሐፍ ምዕራፍ 12 ላይ የወንድሞቻችን ከሳሽ ተጥሏል ይልና ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። ስለዚህ ይሄ ጉዳይ የኢየሱስ ክርስቶስ ደም ጉዳይ ቀላል ቦታ አይደለም ማለት ነው ወገኖች። የዝም ብሎ ይሄ አሁን ከሰዎች ጋር የሚደረግ የውይይት ይሄኛው ልክ ነው ያኛው ልክ ነው ተባብለን የምንተላለፍበት ጉዳይ አይደለም። በመንፈሳዊ ዓለም ሰይጣን ድል የሚደረግበት ነገር ስለሆነ በኢየሱስ ክርስቶስ ደም ዙሪያ ላይ የማደነጋገር ስራ መስራቱ ለሰይጣን በጣም ነው የሚጠቅመው። ራእይ መጽሐፍ ምዕራፍ 12 ቁጥር 10 ላይ ታላቅ ድምፅ ከሰማይ ሰማው፣ አሁን የአምላካችን ማዳንና ስልጣን መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። እኛ ታዲያ የክርስቶስ ደም የኛ የራሳችን ደም ከሆነ ለምን ነው ሰይጣንን ድል መንሳት የሚያቅተን? ለምንድን ነው የሰው ዘር በሙሉ በአብዛኛው የእግዚአብሔርን ቃልና ፈቃድ የማይከተለው የሰይጣን መጫወቻ ሆኖ የሚኖረው ለምንድን ነው? ደም ስለሌለው ነው? ደም የሌለው ሰው አለ? ስለዚህ ደሙ ሰይጣንን የሚነካ አይደለም፣ ሰይጣንን የሚያንቀጠቅጥ ደም አይደለም ያለን እኛ። ስለዚህ ምን አለ? የክቡር የክርስቶስ ደም አለ። ምን የሚያደርግ? ሰይጣንን የሚቀጠቅጥልን፣ በሰይጣን ላይ ድል የሚሰጠን ከበጉ ደም የተነሳ ነው። ስለዚህ ነው ድል ያለው። ድል እንደምናረግበት ሚስጢር አንዱ ደሙ ስለሆነ ደሙን ምን ማድረግ አለበት? ሰይጣን ማርከስ አለበት። ደሙን ምን ማድረግ አለበት? ማዋረድ አለበት። ደሙን ምን ማድረግ? ዝቅ ማድረግ አለበት። እንደኔና እንደናንተ ጭቃ ማድረግ አለበት። አፈር ማድረግ አለበት። ይሄን ነው ማየት ያለብን። ግለሰቦችን ሳይሆን ማየት ያለብን። በዚህ ድል የሚደረገው ማን ነው? ግለሰብ እኮ አይደለም። በክቡር የክርስቶስ ደም እኮ ድል የምናደርገው እኮ አጠገባችን ያሉ በእኔና እናንተ የገባን ነገር ያልገባንን ሰዎች እኮ አይደለም። ከነሱ ጋር አይደለም ጉዳዩ እኮ። ድል መደረግ ያለበት የአጋንንት ሰራዊት አለ። ያ የአጋንንት ሰራዊት ድል የሚደረገው በማን ነው? በክቡር የክርስቶስ ደም ብቻና ብቻ ነው። ይህንን ክቡር የክርስቶስ ደም እሱ ድል እንደሚደረግበት ስለሚያውቅ ነው አሁን ሰዎች የክርስቶስ ደም ክቡር እንደሆነ እንዳይገባቸው ጥረት የሚያደርገው። እኛ ደግሞ ራሳችን ደግሞ መዳናችን ይሄ መዋጀታችን የሚረጋገጠው ወይም ደግሞ የሚካሄደው በምንድን ነው? በዚህ በክቡር የክርስቶስ ደም ነው። ይህንን ነበረ ቅድምም ያነበብኩት አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር፣ ይህንን በሚያልፍ ነገር የሚለውን ነገር በሚበሰብስ ነገር ነው የሚለው። በእንግሊዝኛ ቋንቋ ላይ የተጻፈው ላይ incorruptible ነው የሚለው። Incorruptible የሚለውን በማይበሰብስ ማለት ነው። በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አያችሁ፣ በሚያልፍ ነገር ሳይሆን በክቡር። ስለዚህ የክርስቶስ ደም የሚያልፍ አይደለም ወይም የሚበሰብስ አይደለም። Corruptible አይደለም። የክርስቶስ ደም corruptible ባልሆነ በማይበሰብስ የክርስቶስ ደም ተዋጅታችኋል ነው። የኛ ስጋና ደም ደግሞ ብስብስ ነው፣ የሚበሰብስ ነው። ስለዚህ በሚበሰብስ ስጋና ደም ብሎ የክርስቶስን ደም ብስብስ ማድረግ ይሄ ትልቅ ነውር ነው። ይሄ ደግሞ ከምን ጋር ይያያዝብናል?
መዋጀታችን ጋር በክቡር የክርስቶስ ደም ተዋጅታችኋል ስለሚል የደሙ ጉዳይ ላይ እንደ ቀላል እንዳንይዘው የሚያደርገን የምንዋጀው በደሙ ስለሆነ ነው። ሰይጣንን ድል የምናደርግበት አንዱ መንገድ ደሙ ስለሆነ ነው፣ ከበጉ ደም የተነሳ ስለሚል። ስለዚህ የደሙ ጉዳይ ለኛ ዋጋ አለው። ዝም ብሎ የማንም ደም ማድረግ አንችልም። ድል የምናደርግበት ስለሆነ፣ የምንዋጅበት ስለሆነ። ሌላም ጥቅስ ኤፌሶን ላይ ስናነብ በኤፌሶን መጽሐፍ ምዕራፍ 1 ላይ አሁንም ስለ ክርስቶስ ደም አንስቶ ይናገራል። የክርስቶስ ደም በኤፌሶን ምዕራፍ 1 ቁጥር 7 ላይ በውድ ልጁም እንደወደደ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። እርሱም የበደላችን ስርየት ይላል። በደሙ የተደረገ ቤዛነታችን አገኘን። ስለዚህ አሁንም ቤዛነታችን የበደላችን ስርየት የተገኘው በክቡር የክርስቶስ ደም ነው። ሌላው ስለ ኢየሱስ ክርስቶስ ደም ስናነሳ ምን ይላል? እዚሁ ኤፌሶን ምዕራፍ 2 ላይ እንደዚህ ይላል። ኤፌሶን ምዕራፍ 2 ቁጥር 13 ላይ አሁን ግን እናንተ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። እንግዲህ እኛ ያለን ደም የክርስቶስ ደምና የኛ ደም አንድ ከሆነ ለመቅረብ የክርስቶስ ደም አያስፈልገንም። ምክንያቱም የኛ ደምና የእሱ ደም አንድ አይነት ነው። እንዲያውም ከኛ ነው የወሰደው እሱ እኮ። እንዲያውም እንኳን እኛ የእሱን ልንፈልግ ቀርቶ እሱ ከኛ ነው የወሰደው። ስለዚህ ምን ያስፈልገናል? እኛ ራሳችን መቅረብ እንችል ነበር። ሰው ግን ወደ እግዚአብሔር መቅረብ የሚያስችል ደም የለውም። የሰው ደም፣ የአዳም ደም ሰውን ወደ እግዚአብሔር አያቀርብም። ስለዚህ ክርስቶስ የአዳም ዘር ደም ነው ካለን እንዴት አድርጎ ያቀርበናል? የማይሆን ነገር ነው። እግዚአብሔር ይመስገን። ስለዚህ የክርስቶስ እንግዲህ ተመልከቱ፣ የክርስቶስን ደም ጉዳይ ከበጉ ደም የተነሳ ድል አደረጋችሁ ይላል። ድላችን ያለው በበጉ ደም ነው። በማይበሰብስ በክቡር የክርስቶስ ደም ተዋጃችሁ ይላል። የምንዋጀው በክቡር በማይበሰብስ የክርስቶስ ደም ነው። በኤፌሶን ላይ ደግሞ በደሙ የተደረገ ቤዛነት አገኘን ይላል። ቤዛነታችን በደሙ ነው። እንደገና ደግሞ በዚህ አሁን ኤፌሶን ላይ ባነበብነው ላይ ደግሞ በክርስቶስ ደም ቀርባችኋል ይላል። የሚያቀርበን የክርስቶስ ደም ነው። ስለዚህ ሰው ሃይማኖት ነው የምንፈልገው፣ ወደ እግዚአብሔር መቅረብ ነው የምንፈልገው፣ መዋጀት ነው የምንፈልገው፣ ሰይጣን ድል ማድረግ ነው የምንፈልገው። ምርጫው እዚህ ላይ ነው ያለው። ክርክሩ የሃይማኖት ቤት ክርክር መሆን የለበትም። ክርክሩ ድል የምናደርገው በየትኛው ደም ነው? በራሳችን ደም ነው ወይስ ክቡር በሆነው በክርስቶስ ደም ነው? በራሳችን ደም ነው ወይስ በክርስቶስ ደም ነው የምንቀርበው የሚለው ነው። በዕብራውያን ላይ ምዕራፍ 2 ላይ ክርስቶስ ስለለበሰው ወይም ስለተካፈለው ስጋና ደም ሲናገር ክርስቶስ የተካፈለው ስጋና ደም ዛሬ አንድ ያው ውይይት ላይ በነበርን ጊዜ ሰምታችሁ ከሆነ የአዳምን ዘር ሁሉ የአዳምን ዘር የለበሰውን ስጋና ደም ነው ምናምን የሚል እነ ተርቱሊያን ያስተማሩ ነው። ተርቱሊያን መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ ምንድን ነው? ይህንን ስጋና ደም ክርስቶስ የተካፈለውን ስጋና ደም የሚካፈሉት እነማን ናቸው? ልጆቹ ናቸው ነው የሚለው ዕብራውያን ምዕራፍ 2 ቁጥር 14 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ ነው የሚለው። ይህ ጥቅስ የሚያወራው ልጆቹ ብቻ ስለሚካፈሉት ስጋና ደም እና ይህን ልጆቹ የተካፈሉትን ስጋና ደም ደግሞ እንዲሁ ክርስቶስ ምን አድርጓል ይላል? ተካፍሏል ይላል። ስለዚህ ክርስቶስ የተካፈለው ልጆቹ የተካፈሉትን ስጋና ደም ወይም ልጆቹ ስለሚካፈሉት ስጋና ደም ነው እንጂ የአዳም ዘር በጠቅላላ ስለተካፈለው ስጋና ደም አያወራም። ከዛ አስቀጥሎ ቁጥር 14 17 ላይ ስለዚህ የሕዝብን ኃጢአት ስለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እግዚአብሔር ይመስገን። ይህንን ቅድም ምንድን ነው የተባልነው? አንዱ እንግዲህ በድፍረት የተናገረው ምንድን ነው? የአዳም ዘር በሙሉ ሊመስል no no no፣ ይሄ ስለ አዳም ዘር አይደለም ያወራው፣ ወንድሞቹ ሊመስል ተገባው ነው የሚለው። ወንድሞቹ እነማን ናቸው? የአዳም ዘር በሙሉ ናቸው ወንድሞቹ። በምን ማስረጃ? ወንድሞቹ የተባሉት የዳኑ የእግዚአብሔር ልጆች ለመሆን የፈቀዱ እነሆኝ እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል። ዕብራውያን ምዕራፍ 2 ቁጥር 11 እና 12። ስለዚህ ወንድሞች ብሎ ሊጠራቸው ያላፈረው እነማንን ነው? ልጆቹን ነው እንጂ የአዳምን ዘር አይደለም። እንደዚህ አይነት በእግዚአብሔር ቃል ውስጥ የሌለ የግል አስተሳሰብ እየተጨመረ ይህ እኮ በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ስለዚህ በነገር ሁሉ ማለት እኛን ነው አየህ የሚመስለው ብሎ ይተረጎማል። ወንድሞቹን ነው ያለው። ወንድሞቹ እነማን ናቸው? ልጆቹ ናቸው። ልጆቹ ደግሞ ስጋና ደም ምን ያደርጋሉ? ስለሚካፈሉ ተብሎላቸዋል። ስጋና ደም ስለሚካፈሉ የተባለላቸው ልጆቹን ነው። እነዛን ልጆች ነው ወንድሞች ያላቸው። ስለዚህ የአዳምን ዘር ሁሉ ጠንቋይና አስማተኛን የሚመስልበት ምክንያት ምንም የለም። ክርስቶስ የስጋ ጉዳይ ከሆነ አንድ አስማተኛ አንድ መተተኛ የለበሰው ስጋና ደምና የአዳም ዘር በሙሉ የለበሰው ስጋና ደም ልዩነት የለውም። ስለዚህ ክርስቶስን አስማተኛ፣ መተተኛ፣ ፈጣሪ የለም የሚል ሁሉ የለበሰውን ስጋና ደም ነው የለበሰው ብሎ መናገር ትልቅ ትልቅ ስህተት ነው፣ ትልቅ ድፍረት ነው። እግዚአብሔር ይባረክ። ሌላው የአብርሃም ዘር የሚለው ሐሳብ ነው። የአብርሃም ዘር የሚባለውን ይመጣና በግል ይተረጎማል እንደፈለጉ ነው። የአብርሃም ዘር በጣም በርካታ ትርጉሞች ናቸው ያሉት በመጽሐፍ ቅዱስ ላይ። አንደኛው በስጋ አብርሃም ከሚባለው ሰውዬ በስጋ በሱ ግንድ የተወለዱትን የሚያመለክት ነው። ይሄም የስጋን አያመለክትም፣ የላይን ነው የሚያመለክተው፣ መስመሩን ነው። በአብርሃም ከሱ በትውልድ የመጡትን ነው የሚያመለክተው እንጂ ስጋና ደምን አይደለም የሚያመለክተው። ስጋና ደምን የሚያመለክት ከሆነ በዓለም ላይ ያለ ሕዝብ ሁሉ የአብርሃም ዘር ነው መባል ይችላል። ምንም ችግር የለውም ማለት ነው። ምክንያቱም በዓለም ላይ ያለ ሕዝብ ሁሉ የለበሰው ስጋና ደም አብርሃም ከለበሰው ስጋና ደም ጋር ልዩነት የለውም። ስለዚህ አብርሃም የለበሰውን ስጋና ደም የአብርሃም ዘር ማለት አብርሃም የለበሰውን ስጋና ደም መልበስ ማለት ከሆነ የአብርሃም ዘር ያልሆነ ማን አለ? አብርሃም የለበሰውን ስጋ ያልለበሰ ሰው በዚህ ምድር ላይ ማን አለ? ስለዚህ ሁሉም የአብርሃም ዘር መባል ይችላሉ ማለት ነው፣ የስጋ ጉዳይ ከሆነ። እዛም ላይ የሚያነሳው በስጋ እንኳን የምንለው ማለት ነው፣ ከአብርሃም በስጋ biological የተወለዱ የምንላቸው እንኳን በአብርሃም መስመር ከአብርሃም የልጅ ልጆች የተወለዱትን ብቻ የሚያመለክት ነው እንጂ የዓለምን ሕዝብ ሁሉ ሊያመለክት አይችልም። የስጋ ጉዳይ አይደለም ማለት ነው። ጉዳዩ ግንዱን ነው የሚያመለክተው። ከአብርሃም የልጅ ልጆች የተወለዱ ናቸው ለማለት ነው እንጂ ስለ አብርሃም ስጋ ወይም ስለ አብርሃም ደም አይደለም። የአብርሃምን ስጋና የአብርሃምን ደም ተካፍለዋል እነሱ ማለት ከሆነ የአብርሃምን ስጋና ደም ያልተካፈለ በምድር ላይ ማንም ሰው የለም። በሙሉ አብርሃም በምድር ላይ ያለ በቢሊዮን የሚቆጠር ሕዝብ በሙሉ አብርሃም የለበሰውን ስጋና ደም ነው የለበሰው። ስለዚህ ሁሉም የአብርሃም ዘር መባል ይችሉ ነበር የስጋና ደም ጉዳይ ቢሆን ኖሮ። ስለዚህ አንዱ ስህተት ያ ራሱ ነው። ሁለተኛው የአብርሃም ዘር የሚለው መጽሐፍ ቅዱስ የሚሰጠን ሁለተኛው ክርስቶስን በመልበስ ነው። በገላትያ ምዕራፍ 3 ቁጥር 27 ጀምሮ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። አይሁዳዊ የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እንኪያስ እናንተም የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። ስለዚህ የአብርሃም ዘር ተብለዋል ማለት ነው። ክርስቶስን የለበሱ ግን አሕዛብ ናቸው። የአብርሃም ዘር ያስባላቸው ምንድነው? ክርስቶስን የለበሱ በመሆናቸው ነው። ሶስተኛው አራተኛው ልበለው ወይም በሶስተኛ ደረጃም ልንይዘው እንችላለን። በቁጥር ደረጃ ሶስተኛ እንበለው፣ በማብራሪያ ነው አራት ያደረኩት እንጂ በቁጥር ሶስት ልናደርገው እንችላለን። ገላትያ ምዕራፍ 3 ላይ ሄደን ገላትያ ምዕራፍ 3 ላይ ቁጥር 16 ጀምራችሁ ብታነቡ ለአብርሃምና ለዘሩም የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚነገር ለዘሮቹም አይልም። አያችሁ፣ ይሄ biological ስላልሆነ ብዙ የለውም። ይሄ የአብርሃም ዘር የሚባለው ይሄ እዚህኛው ላይ ስለ ዘሮችም አይልም አለ። ስለዚህ በስጋ ከአብርሃም ስለተወለዱ ከአብርሃም የዘር ግንድ ስለተወለዱትም አይደለም ማለት ነው። ይሄ ምንድነው ታዲያ? ስለ አንድ ነው የሚያወራው አለ፣ እርሱም ክርስቶስ። በዚህኛው ክፍል ላይ ደግሞ ክርስቶስ ብቻ የአብርሃም ዘር የሚባልበት መንገድ ማለት ነው። ይሄ ደግሞ ምንድነው? የክርስቶስ ብቻ የአብርሃም ዘር የሚባልበት መንገድ ደግሞ የተስፋ ዘር የሚባለው ነው። ምን ይለዋል? ስለ ብዙዎች እንደሚናገር ለዘሮቹም አይልም፣ ስለ አንድ እንደሚናገር ግን ለዘርህም ይላል፣ እርሱም ክርስቶስ። ስለዚህ ክርስቶስ ብቻ ነው በዚህ የአብርሃም ዘር የተባለው ማለት ነው። ይሄ ደግሞ በምንድን ነው? ይህንም እላለው ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን የተስፋውን ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆን እንግዲህ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል። እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። ተስፋ የተሰጠው ዘር እስኪመጣ ድረስ። ስለዚህ እዚህ ላይ ደግሞ ክርስቶስ ምን ተብሎ ተቀምጧል? የአብርሃም ዘር ሲባል ምን የተሰጠው ዘር ማለት ነው? ተስፋ የተሰጠው ዘር ተብሎ ተቀምጧል። ስለዚህ ሶስቱን እናገኛለን። በአብርሃም የልጅ ልጅ ሆኖ በመወለድ የመጡ የአብርሃም ዘር የተባሉ አሉ። ከስጋና ደም ጋር አይገናኝም የነሱም። ምክንያቱም በሱ ከሆነ እንደነገርኳችሁ የአዳም ዘር በሙሉ የለበሰው ስጋና ደም ተመሳሳይ ስለሆነ ማለት ነው። ሁለተኛው ክርስቶስን በመልበስ የአብርሃም ዘር ተብለው የተባሉ አሉ። ሶስተኛው ደግሞ አሁን እዚህ ጋር ክርስቶስ ተስፋ የተሰጠው ዘር ተብሎ የአብርሃም ዘር ተብሏል። ስለዚህ ከነዚህ የተኛውን ነው ክርስቶስ የሆነው የሚለውን ነው የምንመርጠው እንጂ የአብርሃም ዘር ማለት biological ነው የሚለው አተረጓጎም መጽሐፍ ቅዱሳዊ አይደለም ማለት ነው። መጽሐፍ ቅዱሳዊ አይደለም። እነዚህ ደግሞ ከአብርሃም biologically ከአብርሃም የሚወለዱት በሙሉ የለበሱት ስጋና ደም ምድራዊውን ስጋና ደም፣ ብስብስ የተባለውን ስጋና ደም፣ ፈራሽ የተባለውን ስጋና ደም፣ የሚበሰብስ የተባለውን ስጋና ደም ስለሆነ የለበሱት ከክርስቶስ ጋራ የሚሄድ አይደለም። ስለዚህ ክርስቶስ የለበሰው ልጆቹ ሊካፈሉት ያለውን ስጋና ደም ነው የሚለውን እውነት መቀበል የግድ ይሆናል። ሌላው እዚህ ላይ ሳላነሳ ማላልፈው ነገር የካምብሪጅ ዩኒቨርሲቲ ጉዳይ ነው። ካምብሪጅ ዩኒቨርሲቲ መጽሐፍ ቅዱስ ማስረጃ ሲጠፋ ወደ ካምብሪጅ ዩኒቨርሲቲ ሄደናል። ምን ይላል ካምብሪጅ ዩኒቨርሲቲ? Conceive የሚለውን መጸነስ የሚለውን ካምብሪጅ ዩኒቨርሲቲ አንድ ሴት ከባሏ ጋራ በሚኖራት ግንኙነት የምታረግዘውን ነው ያለው ተብሎ ተጽፏል በካምብሪጅ ዩኒቨርሲቲ ላይ። ይሄ ከመጽሐፍ ቅዱስ ጋር ምንም አያገናኘው። ምክንያቱም መጽሐፍ ቅዱስ ላይ ከወንድ ጋራ በሚደረግ ወንድና ባልና ሚስት በመጋባታቸው ስለሚመጣ ጽንስ አይደለም የሚያወራው፣ ከመንፈስ ቅዱስ ስለሆነ ነው።
እና አንዳንድ ጊዜ በድፍረት ማለት ነው ጽንሱ ከመንፈስ ቅዱስ ሳይሆን ጽንሱ የማርያም ነው ይላሉ። በድፍረት መጽሐፍ ቅዱሳችን ጽንሱ የማርያም ነው አይልም። የተወለደው ከማርያም ነው ይላል እንጂ ጽንሱን ከመንፈስ ቅዱስ ነው ነው የሚለው። ይሄ በግልጽ ቋንቋ ነው የተጻፈው። ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ምንድን ነው የሚለው መጽሐፍ ቅዱስ? ማቴዎስ ወንጌል ምዕራፍ 1 ቁጥር 18 መጽሐፍ ቅዱስ ላይ ያለውን ነገር ለመቀበል በማይፈለግበት ጊዜ ስለ ተርቱሊያን፣ ስለ ቫለንቲኖስ፣ ስለ ካምብሪጅ ዩኒቨርሲቲ ምናምን ዝም ብሎ አንዳንድ ጊዜ ትልልቅ ይሄ እኛ ያለመድናቸውን የፈረንጅ ቋንቋ በማውራት ሰዎችን ማደንዘዝ ነው ይሄ የሚሆነው። የማናውቀው ነገር አለ። ማነው ተርቱሊያን ይላል። በቃ ሰው እዛ ቁጭ ያለ ምንም ተርቱሊያን ማለት እኮ በአንድ የነበረ ሰው ነው፣ በአንድ ዘመን የነበረ ሰው ነው በቃ እንጂ ምንም ከመጽሐፍ ቅዱስ ጋር የሚያገናኘው ነገር የለም። ቫለንቲኖስ ማለት ይሄ ሰውዬ ቫለንቲኖስ የሚባል ነገር ያውቃል ማለት ነው እየተባለ ፓንቶም እነ Docetism የሚባሉ አስተምህሮዎች የነበሩ የመዳናችንን ጉዳይ አሁን soteriology መዳን ብሎ መናገር ይቻላል እኮ፣ ግን ዝም ብላችሁ soteriology፣ ካምብሪጅ ዩኒቨርሲቲ፣ Docetism፣ ቫለንቲኖስ፣ ተርቱሊያን ስትሉ ሰውየው ትልቅ ነገር የሚያውቅ ይመስላችኋል። ግን አይደለም። ምንም አይጠቅምም። እሱ ማስረጃ መቅረብ ያለበት ከየት ነው? ከእግዚአብሔር ቃል ነው። ስለዚህ አንድ ውይይት በምናደርግበት ጊዜ መጽሐፍ ቅዱሱን ትተው ከመጽሐፍ ቅዱስ ውጭ የሆነ ካምብሪጅ ዩኒቨርሲቲ፣ ዌብስተር dictionary፣ ማነው ካምብሪጅ ምንድን ነው የሚባለው ዩኒቨርሲቲ dictionary እያሉ በሚሉበት ጊዜ እኛ የመጣነው ታሪክ ለማጥናት አይደለም። ያውም ከመጽሐፍ ቅዱስ ውጭ ማስረጃችን መጽሐፍ ቅዱስ መሆን አለበት ወደሚለው ካልመለሳችሁ በስተቀር ምንም መጨረሻ የለውም። ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የኢየሱስ ክርስቶስም ልደት እንዲህ ነበረ፣ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ተመልከቱ እንግዲህ ከመንፈስ ቅዱስ ጸንሳ ተገኘች። አለቀ። ካምብሪጅ ዩኒቨርሲቲ ምን አለ? ተርቱሊያን ምን አለ? ቫለንቲኑስ ምን አለ? ምን አገባኝ እኔ ምን አገባኝ? ቫለንቲኑስ የሚባል ሰውዬ ስለተሳሳተ፣ ተርቱሊያን ስለተሳሳተ ካምብሪጅ ዩኒቨርሲቲ ምን አገባኝ እኔ? መጽሐፍ ቅዱስ ምን አለ ነው። ከመጽሐፍ ቅዱስ የሚያልፉ መጽሐፍ ቅዱስን ሊያብራሩ የሚችሉ ሰዎች ሊኖሩ አይችሉም። ከመጽሐፍ ቅዱስ ደግሞ የሚያልፉት መጽሐፍ ቅዱስ ላይ ማስረጃ ስለማያገኙ ነው። እግዚአብሔር ይመስገን። በጣም የገረመኝ አንድ ሐሳብ ላንሳ እዚች ላይ ስለ ኤልሳቤጥና ስለ ማርያም የተጸነሰ ኤልሳቤጥም ጸንሳለች ይላል እና ማርያምም ጸንሳለች። ስለዚህ የማርያምና የኤልሳቤጥ ጽንስ አንድ ነው። እኔ እኮ እንደ አንዳንዴ የሚናገረው ሰው በድፍረት እንደፈለገ ይናገር። የሚሰማ ሰው ግን የኤልሳቤጥ ጽንስና የማርያም ጽንስ በምንድን ነው የሚገናኙት? ኤልሳቤጥ ዘካርያስ ከሚባል ባለቤቷ ነው የጸነሰችው። ማርያም ከመንፈስ ቅዱስ ነው። ይሄ በምን ይገናኛል? መንፈስ ቅዱስ ከሰማይ፣ የማን ነው? የኤልሳቤጥና የዘካርያስ ጉዳይ ከምድር ምን ያገናኘዋል? የኤልሳቤጥና የማርያም የኤልሳቤጥና የማን ነው የዘካርያስ ከሰው፣ የማርያም ከመንፈስ ቅዱስ ምንም የሚገናኝ ነገር የለውም። ይሄን እንኳን አገናኝቶ ሲናገር ፓ ብሎ ቁጭ ብሎ የሚሰማ ሰው አለ። አሁን እኛ ነን እኮ ይሄ እኮ ትክክል አይደለም፣ ኧረ በመጽሐፍ ቅዱስ እንደዚህ አይባልም። የኤልሳቤጥና የኤልሳቤጥ ጽንስ ከዘካርያስ ነው፣ የማርያም ከመንፈስ ቅዱስ ነው። ጸነሰ ጸነሰ ስለሚል ብቻ ሁለቱን አንድ ላይ አድርገን እንደዚህ አይነት ስህተት ውስጥ አንገባም። እግዚአብሔር ይመስገን። ሌላው እዚህ ጋር መስተካከል ያለበት ክርስቶስ የዳዊት የወገቡ ፍሬ ነው አለ። የወንድ እንግዲህ መቼስ ማንም ሰው ዳዊትን ሴት ነው ብሎ የሚል ሰው ያለ አይመስለኝም።
የወንድ የወገቡ ፍሬ ነው ክርስቶስ። በምን አድርጎ ነው ክርስቶስ የወንድ የወገብ ፍሬ የሚሆነው? በምን በኩል? እንዲህ የዮሴፍ ልጅ አይደለም ከእርሷ የተጸነሰው ከመንፈስ ቅዱስ ነው እያለን የዮሴፍ ልጅ አይደለም ከዮሴፍ ጋር ግንኙነት የለውም እያለን እንዴት አድርጎ ነው የወንድ የወገብ ፍሬ የሚሆነው? ያ የሚያወራው ስለ ሰለሞን ነው። ሰለሞን ነው የዳዊት የወገቡ ፍሬ እንጂ ክርስቶስ የወንድ ፍሬ አይደለም። ክርስቶስ የወንድ የወገብ ፍሬ አይባልም። የወንድ የወገብ ፍሬ እኮ ማለት የወንድ ዘር ማለት ነው። እኛ የወንድ ፈሳሽ ማለት ነው። የወንድ የወገብ ፍሬ ማለት የወንድ ፈሳሽ ማለት ነው። ክርስቶስ የወንድ የወገብ ፍሬ ወይም የወንድ ፈሳሽ አይደለም። በጭራሽ አይገናኝም። ከወንድ የወገብ ፍሬ ጋራ ወይም ከወንድ ፈሳሽ ጋራ ምንም ግንኙነት የለውም። ይሄ ትልቅ ነውር ነው። ክርስቶስን የወንድ የወገብ ፍሬ ነው ብሎ ማስተማር ነውር ነው። ክርስቶስ የወንድ የወገብ ፍሬ አይደለም። ክርስቶስ የወንድ ፈሳሽ አይደለም። ይሄ በጣም በጣም እኔ ዛሬ የሰማሁት በጣም የሚያሳዝን ነገር ነው። እግዚአብሔር ይመስገን። ሌላው እዚህ ላይ ሳላነሳው ማለፍ የሌለብኝ ነገር ምንድን ነው? የማህፀን ፍሬ የሚለው ነው። የማህፀን ፍሬ የተባለው ከመንፈስ ቅዱስ የተጸነሰው ማንነት የተወለደው ከማርያም ማህፀን ነው። ሌላ ምንም ነገር የለውም። የማህፀን ፍሬ ይላል እንጂ ጽንሱ ከማርያም ነው አይልም። ጽንሱ ከምንድን ነው? ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ነው። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ስለዚህ ጽንሱ ነው እንጂ ጽንሱ የነበረበት ማህፀን የማርያም አይደለም አልተባለም። መጽሐፍ ቅዱስም አይልም። መጽሐፍ ቅዱስም አይልም። ስለዚህ መጽሐፍ ቅዱሳችን በግልጽ እንደሚያስቀምጠው ጽንሱ ከመንፈስ ቅዱስ ነው። ይሄ ከመንፈስ ቅዱስ የተጸነሰው ጽንስ ግን የት ነው የነበረው? በማርያም ማህፀን ነው የነበረው። ስለዚህ የማህፀን ፍሬ የሚለው ይሄ ብቻ ነው። በመጽሐፍ ቅዱሳችን ውስጥ ስለ ፍሬ የተገለጹ ቦታዎችን ሁሉ ብናጠናቸው በጣም ጠቃሚ ነው። በጣም ጠቃሚ ነው። እንዴት አድርጎ ነው መጽሐፍ ቅዱስ የሚያስቀምጠው ፍሬ የሚለውን ቃል ብለን ማጥናት እንችላለን። ሰፊ ነው። መጽሐፍ ቅዱስ ውስጥ ብዙ ነገር አለ። አሁን ብዙ ጊዜ የሚነሳው ፍሬ ማለት የግዴታ የዛ ሰውየው የተጠቀሰችለት ማህፀን የተባለችዋ ሴትዮ የእሷ ነገር ብቻ ማለት አይደለም። የሰው እንኳን ከሰው ከአባትና ከእናት የሚወለድ ሰው እንኳን ሲወለድ ያ የሚወለደው የእናቱን ነገር ብቻ አይደለም ይዞ የሚመጣው፣ ከእናቱ አይደለም የሚመጣው፣ ከአባቱም ነው። ከእናቱ 23 ክሮሞዞም ወስዶ ከአባቱ 23 ክሮሞዞም ወስዶ ነው የሚመጣው እንጂ ከእናቱ ቦጭቆ የሚያመጣው ነገር የለም። እንደዛ አይነት ስህተት መሰራቱ በጣም ትክክል አይደለም። እግዚአብሔር ይመስገን። ስለዚህ ክርስቶስ የተጸነሰው ከመንፈስ ቅዱስ ነው፣ ያደረው በማርያም ማህፀን ነው። ስለዚህ የማህፀንሽ ፍሬ ይባላል እንጂ የማህፀን ፍሬ የተባለው ጽንሱ ከመንፈስ ቅዱስ ሳይሆን ስላልሆነ ነው የሚል ትርጉም ትክክል አይሆንም። መጽሐፍ ቅዱስ ደጋግሞ ነው የነገረን ጽንሱ ከመንፈስ ቅዱስ መሆኑን ማለት ነው። ስለዚህ እነዚህ ዋና ዋና መታየት ያለባቸው ነገሮች ናቸው። እግዚአብሔርን ስለ ቃሉ እናመሰግናለን።
እዚህ ላይ እንደ ማጠቃለያ ማነሳው አንደኛ ቆሮንቶስ ምዕራፍ 15 ላይ ብዙ ጊዜ ይሄ እኮ ስለ ትንሣኤ ነው እንጂ ስለ አፈጣጠር አያወራም ይሉናል። No፣ ስለ ትንሣኤ በሚያወራበት ክፍል ላይ ስለ አፈጣጠርም ነው ያወራው። ስለ አፈጣጠርም ነው ያወራው እንጂ እዚህ ጋር አንደኛ ቆሮንቶስ ላይ የተጻፈው ነገር በሙሉ ስለ ትንሣኤ ብቻ ነው ማለት አይደለም። ስለ ብዙ ነገር ተነስቷል። ስለ ትንሣኤም ተነስቷል። ስለ አፈጣጠር፣ ስለ ልዩ ልዩ ፍጥረቶች አፈጣጠርም ተነስቷል። ለምሳሌ እዚህ ላይ የወፎች ስጋ ተነስቷል። ያውን የምድራዊው አዳም ስጋ በሙሉ አንድ ነው። የወፎች ስጋ ሌላ ነው። የአሳ ስጋም ተነስቷል። አሁን የአሳ ስጋ ማለት ስለ ትንሣኤ እያወራ አይደለም። የአሳ ትንሣኤ የለም። ስለ ወፎች ስጋ አንስቷል አንደኛ ቆሮንቶስ። የወፎች ስጋ ትንሣኤ አለ ማለት አለ። የወፎች ትንሣኤ የለም። የወፎች ስጋ መፈጠሩን፣ የወፎች ስጋ ከሌሎች ስጋ የተለየ መሆኑን ለማሳየት ነው። ልክ እንደዚሁ የፊተኛው ሰው ከመሬት መሬታዊ ነው ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 47። የፊተኛው ሰው ከመሬት መሬታዊ ነው ሲል ስለ ትንሣኤ አይደለም የሚያወራው። የተሰራው፣ የተበጀው፣ የተዘጋጀው ከመሬት ነው ነው የሚለው። እንግዲህ ከመሬት ሲል ከመሬት ደግሞ ከምን መሬት ብዙ ነገር ነው የያዘችው። መሬት ማዕድን ሁሉ አለ። መሬት አልማዝ አላት። መሬት ወርቅ አላት። መሬት ነሐስ አላት። መሬት ሜርኩሪ አላት። መሬት ብዙ ነገር ነው ያላት። እዚህ ከመሬት ነው ብሎናል። ግን ከመሬት ሲል ከምን የሚለውን ያው ዘፍጥረት ላይ ሲናገር ከአፈር ይለናል ማለት ነው። ስለዚህ መሬት ያው አፈር የተገኘው ከመሬት ስለሆነ የፊተኛው ሰው ከመሬት መሬታዊ ነው አለ። ከመሬት ግን ከምኑ ከመሬት ምን የሚለውን ነገር የሚነግረን ዘፍጥረት ላይ ነው። ልክ እንደዚሁ ደግሞ ሁለተኛው ሰው ከሰማይ ነው አለ። ከሰማይ ነው አለ። የሁለተኛው ሰው ደግሞ ሰውነት ከምንድን ነው ኦሪጂኑ? ከሰማይ ነው። ከሰማይ ሲል ከምን? ልክ ከመሬት ሲለን ከመሬት የሆነ ነገር ሁሉ ማለት አይደለም። ከአልማዝ ነው የተሰራው፣ ከብር ነው የተሰራው፣ ከወርቅ ነው የተሰራው ማለት አይደለም። አንድ ላይ መጠቅለል አንችልም። ከመሬት ያለበት ምክንያት ያ ነገር የተገኘው ሰው የተፈጠረበት አካል የተገኘው ከመሬት ስለሆነ ነው እንጂ ከአጠቃላይ መሬት ከሚባለው ነገር በሙሉ ነው የተሰራው። ከብረትም ከምናምንም ነው የተሰራው ማለት አይደለም። ከአፈር ማለት ነው። ልክ እንደዚሁ ከሰማይ ነው ሲል ደግሞ ከሰማይ ተወርውሮ ዱብ አለ ማለት አይደለም። ከሰማይ ሲል ደግሞ ከምን? ከመንፈስ ቅዱስ። ጽንሱ ከምንድን ነው? ከመንፈስ ቅዱስ። ልክ ከመሬት ነው ሲል ከመሬት ምን የሚለውን ነገር እንደምንጠይቅና ከአፈርን መሆኑን እንደምናረጋግጥ ሁሉ እንደዚሁ ደግሞ ከሰማይ ሲል ከሰማይ ከምን? ከመንፈስ ቅዱስ የሚለውን ነገር ማየት አለብን ማለት ነው እንጂ ከሰማይ ተወርውሮ መጣ ምናምን የሚባል ነገር የለም። ሰውም የፊተኛውም ሰው ከመሬት ነው የተፈጠረው ሲባል ከብረት ነው የተፈጠረው ማለት አይደለም። ስለዚህ ከሰማይ ነው ሲባል ከሰማይ ተወርውሮ ነው ተብሎ መተርጎም ከተባለበት የፊተኛውም ሰው የተሰራው ከመሬት ነው ሲባል እንግዳው መሬት ማለት ብረትም አለ፣ ወርቅም አለ፣ አልማዝም አለ። ስለዚህ ሰው የተሰራው ከአልማዝ ነው ከብረት ነው ልንል ነው ማለት ነው። አይደለም። ከመሬት ከሚገኝ ነገር ነው ማለት ነው። ከመሬት ከሚገኝ መካከል ምን ብረት አለ፣ እንጨት አለ፣ አልማዝ አለ። ምን ከመሬት ያልተገኘ ነገር የለም። ስለዚህ የተሰራው ከምንድን ነው? ከአፈር ነው። ሁለተኛው ሰው ደግሞ ከሰማይ ሲል ከሰማይ ምን? ዝም ብሎ ከሰማይ ከሚባል ነገር አለ። ከሰማይ ከምን? ከመንፈስ ቅዱስ። ይሄ በግልጽ የተቀመጠ ስለሆነ ይህንን እውነት በፍቅር በትህትና ለሰዎች እናስረዳለን። መዳናችን በዚህ ውስጥ ስላለ የምንዋጀው በዚህ ነው። ሰይጣንን ድል የምናደርገው በክቡር የክርስቶስ ደም እንጂ በእኛ ደም አይደለም። የምንቀርበው በክርስቶስ ደም ነው እንጂ በራሳችን ደም ወደ እግዚአብሔር አንቀርብም። የኃጢአት ስርየት የምናገኘው በዚህ ደም ነው። ቤዛነታችን ያገኘነው በክርስቶስ ደም ነው እና ይህንን የክርስቶስን ደም ከፍ አድርገን እናውጃለን። እንዲያውም አንድ ጊዜ አንድ ጥያቄ ቀርቦ ነበረ በራእይ ላይ ከታላቁ መከራ የመጡ ሰዎች ጥያቄ ቀርቦላቸው በምንድን ነው እነኚህ ከየት መጡ ተብሎ ጥያቄ ሲቀርብ እነዚህ የመጡት ይላል እኔ አላውቅም ብሎ ሲል እንደዚህ ብሎ ነው የመለሰለት። ራእይ መጽሐፍ ምዕራፍ 7 ቁጥር 13፣ ይህንን 13 እና 14 ይህን አንብቤ ያበቃለሁ። ከሽማግሌዎቹም አንዱ መልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ ይላል፣ ስለዚህ በበጉ ደም ስላነጹ ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል፣ በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል ይላል። እግዚአብሔር ይባረክ። በራሳችን ደም አይደለም ምንነጻው፣ በበጉ ደም ስንነጻ ቀንና ሌሊት እሱን የማምለክ ዕድል ይሰጠናል። እንዲሁም ደግሞ በዙፋኑ ላይ የተቀመጠው በእኛ ላይ ያድራል። ይሄንን የከበረ ተስፋ የክርስቶስን ደም የክርስቶስን ስጋ ጭቃ አፈር በማድረግ ልናጣው አይገባም። እንደዚህ አይነት ስህተት ለመስራትም መፍቀድ የለብንም። ጌታ ኢየሱስ ከሁላችን ጋር ይሁን። እግዚአብሔር ለሁላችን ማስተዋልን ይስጠን። እንግዲህ ይህን በማለት
ወንጌል ያሸንፋል፣